ሰላም የጃጊሶ ቤተሰቦች፣ በጥያቄያችሁ መሰረት After Ever Happy የተሰኘውን ምርጥ የፍቅር ፊልም ምዕራፍ 3ቱን በቆንጆ ሁኔታ ባጭሩ ገለጻ አድርጌ ወደ እናንተ አምጥቻለሁኝ። ለቻናላችን እድገት ለምትሰጡን ድጋፍ ከልብ እያመሰገንኩኝ ዛሬም እንደተለመደው like፣ comment፣ share እንዲሁም subscribe በማድረግ ጉልበት እንድትሆኑኝ ስል በመጠየቅ ወደ አዘጋጀሁት የፊልም ገለጻ ገባለሁኝ። እናንተም ፊልሙን like በማድረግ ጀምሩ። ፊልሙ ሲጀምር የሃርዲንና ትሬሽ ዳንሊስ ጎረቤቷን ማይክ ልታገባ መሆኑን በማሳወቅ ነው። ሃርዲን ለትምህርት ወደ አሜሪካ ከተላከ በኋላ ነበር እርስ በርሳቸው የተዋደዱት። የ21 ዓመቱ ወጣት ሃርዲንና የሴት ጓደኛው ቴሳ ያንግ በሰርጉ ላይ ለመገኘት ወደ ለንደን ያመራሉ። ከሰርጉ በፊት በነበረው ምሽት ላይ ሃርዲን እናቱን በዋሽንግተን ውስጥ ስኬታማ የህትመት ድርጅት ባለቤት ከሆነው ክርስቲያን ቫንስ ጋር ስትሳሳም ተመለከታት። እሷ ማይክ ላይ እየወሰለተች ነበረ። ሃርዲን ያየውን ማመን አልቻለም። ባየው ነገር እጅግ ተናደደ። እሱን ለማረጋጋት ትሪሽ ለሃርዲን ክርስቲያን ትክክለኛ ወላጅ አባቱ የመሆኑን ሚስጥር ለመግለጥ ተገደደች። ሚስጥራዊ ጉዳይ ቢኖርም ሰርጉ መካሄዱን ቀጠለ። ሃርዲን እናቱ እውነቱን ስላልነገረችው በእሷ ላይ ቂም ያዘባት። ወደ ሰርጉ ግብዣ ፊቱን በሐዘን ሞልቶ ተገኘ። ቀጥሎም መጠጥ ለመጠጣት በቀጥታ ወደ ባር ይሄዳል። ሃርዲን ትላንት የተመለከተውን ነገር ለመርሳት ራሱን በአልኮል ውስጥ ለመደበቅ ይሞክራል። እየጠጣም ሳለ ወላጅ አባቱ ክርስቲያን ወደ እርሱ ቀረብ አለና ይቅርታ በመጠየቅ ከጎኑ ተቀመጠ። ከእናቱ ጋር ያለውንም ግንኙነት አንድም ሳይቀር ዘገዘከው። የሃርዲን እናት ትሪሽ ያደገችው ከክርስቲያንና ከኬን ጋር በለንደን ሲሆን በጊዜው ሁለቱም አፍቅረዋት ነበር። ቢሆንም ኋላ ላይ ትሪሽ ኬንን መርጣ አገባችው። ይሁን እንጂ በመጋባታቸው ብስጭት የአልኮል ሱሰኛ ይሆንና አዘውትሮ ወደ ቤቷ ይሄድ ነበር። ብቸኝነቷን ማስረሳት ሲጀምር ትሪሽ ከክርስቲያን ጋር በፍቅር ትወድቃለች። ግንኙነትም ይፈጽማሉ። ከሱ ጋርም ወሲብ ከፈጸመች በኋላ ሃርዲንን ጸነሰችው። ባሏ ስለ ጉዳዩ እንዳያውቅባት ስለፈራች የጸነሰችው ልጅ የእሱ እንደሆነ አይኗን በጨው አጥባ ነገረችው። ከዚያን ቀን ጀምሮ ሃርዲን አባቱ ኬን እንደሆነ እየተነገረው አደገ። ሃርዲን ይህን ታሪክ ከሰማ በኋላ በጣም ተበሳጨ። አባቱ እውነቱን ለመግለጥ ፈሪ ባይሆን ኖሮ ሕይወቱ ከዚህ የተሻለ ሊሆን እንደሚችል ይነግረውና ክርስቲያንን ባለበት ትቶት ወጥቶ ይሄዳል። ያኔ ልጅ ሳለ በስካር እየመጣ አባቱ ስላልሆነ ኬን ይደበድበው ነበር። ሃርዲን ክርስቲያንን የሚያውቀው አልፎ አልፎ የመጽሐፍ ስጦታ እንደሚሰጠው ሰው ብቻ ነው። ወደፊት ጸሐፊ የመሆን ህልም ስላለው ከሱ መጽሐፎችን መቀበል ደስ ይለው ነበር። በልጅነቱ ሃርዲን አስተዋይና ጎበዝም ልጅ ነበር። የጋዜጠኝነትን ሙያ ስለሚወድ ሁልጊዜ የሱ ጽሑፍ በጋዜጣ እንዲታተም ተመራጭ ይሆን ነበር። በዚህ ነገሩ ብቻ ለክርስቲያን የስጋ ልጁ መሆኑ ይታይበት ወይም ያሳብቅበት ነበር። ያኔ ሃርዲን ከሱ መጽሐፎችን ሲቀበል ኬን በቅናት ተነሳስቶ ሁሉንም መጽሐፎችን ይቀዳቸው ነበር። ቴሳ የክርስቲያን እጮኛ ከሆነችው ከኪምበርሊን ጋር እየተነጋገረች ሳለ ሃርዲን በዚህ ጊዜ በባር ውስጥ እንደሌለ ተመለከተች። ልትከተለው በማሰብም ወዲያው ወጣች። ከሰርጉ በኋላ ሃርዲን ወደ እናቱ የማረፊያ ቦታ በፍጥነት ነበር የሄደው። በትሪሽና በአባቱ ክርስቲያን በጣም ተበሳጭቶ ቀኑን ሙሉ ሲጠጣ ዋለ። ቴሳ እሱን በመፈለግ ከተማውን ሙሉ አሰሰች። ከአድካሚው የእግር ጉዞ በኋላ በስተመጨረሻ በእናቱ አፓርታማ ውስጥ አገኘችው። ደረጃው ላይ ተቀምጦ መጠጥ እየጠጣ ነበር። ቴሳ ጊዜው ብርድ ስለነበረ ወደ ሆቴላቸው እንዲመለሱ ተማጸነችው። ሃርዲን ተናዶ ስለነበር በቁጣ ከአይኑ እንድትጠፋለት ነገራት። እሷ ግን ሃርዲን በሐዘን መጎዳቱን ስለተረዳች አብራውን ለመቆየት ወሰነች። በድንገት ግን ሃርዲን ወደ ራሱ ተመለሰና የእናቱን አፓርታማ በር ሰብሮ ገባ። ሃርዲን ጠርሙስ ሙሉ አልኮል አርከፍክፎ ሶፋውን አቃጠለው። ቴሳ ልታስቆመው ሞከረች። ነገር ግን በልጅነቱ በጣም የተሰቃየበትን ቤት ለማቃጠል ልቡ በጣም ፈልጎ ነበር። እሳቱ በፍጥነት የመኖሪያ ቤቱን ዙሪያ አካለለው። ብዙም ሳይቆይ ታዲያ ክርስቲያን ከቦታው ደረሰ። ከዚያም ሃርዲንን አስቆመውና ቴሳን ወደ መኪናው እንድትሄድ ነገራት። ሃርዲንም እምቢ በማለት በምትኩ ንዴቱን ሊያሳየው ሞከረ። እሳቱ የቤቱን ዙሪያ ከሞላ ጎደል ስላነደደ አባቱ ሃርዲንን ወደ ውጭ ከመገፍተር ውጭ ሌላ አማራጭ አልነበረውም። የፖሊስ ሳይረን እንደተሰማ ሃርዲን ንዴቱ ጨመረ። ቴሳ የተቀመጠችበትን የአባቱን መኪና ወዲያው አስነስቶ ነዳው። ፖሊሶቹ ሳይደርሱበት ከቦታው ጠፋ። ፖሊሶችም ከቦታው ደረሱ። በዚያም ክርስቲያንን ብቻ ነበር ያገኙት። በማግስቱ ሃርዲን በመኪና ውስጥ ተኝቶ ከነበረበት ነቃ። የት እንዳለ አላወቀም ነበር።
ቴሳንም ይመለከታታል። እሷም ክርስቲያን ቤቱን ያቃጠለው እሱ እንደሆነ መመስከሩን ትነግረዋለች። ሃርዲን ግን ምንም የጥፋተኝነት ስሜት አልተሰማውም ነበር። ይልቁንም አባቱ ወደ ህይወቱ ላመጣበት መጥፎ አጋጣሚዎች በሙሉ ከዚህ በላይ ይገባዋል ብሎ ያስብ ነበር። ቴሳ በደንብ ትመክረውና መኪናውን እየነዳች ወደ ሆቴላቸው ትመለሳለች። ይህ በእንዲህ እንዳለ የክርስቲያን እጮኛ ኪምበርሊ ስለ ክስተቱ ትሰማለች። በትሪሽ ህይወት ውስጥ ራሷን በማቀላቀሏ እጅግ ተናደደች። በመንገዳቸው መሃል ቴሳ መኪናውን አቆመች። ሃርዲን ወጥቶ ሄደ። እሷም ተከተለችው። ልክ ወደ ማንነቱ እንደተመለሰ ቴሳን ወደ ችግሮቹ በመቀላቀሉ የጥፋተኝነት ስሜት ተሰማው። ከሷ ርቆ በለንደን እንደሚቆይ ይነግራታል። ቀጥሎም ሃርዲን ወደ መኪናው ተመለሰ። ቴሳም ተከትለው በመሄድ ከጭኑ ላይ ተቀመጠች። እንዲለያዩ አትፈልግም። ምንም ነገር ቢፈጠር አብራው እንደምትቆይ ቃል ገባችለትና ሳመችው። ከዚያም ሁለቱም ወደ ሆቴላቸው ደረሱ። በእንግዳ ማረፊያ ክፍል ውስጥ ሃርዲን ለቴሳ እሱ ሻንጣዎቹን እስኪያመጣቸው ድረስ እሷ ወደ ክፍላቸው ሄዳ ሻወር እንድትወስድ ነገራት። ቴሳ በጣም አዘነች። የሆነ ነገር እንዳቀደ ታውቋታል። የድካም ስሜት ስለተሰማት የጭንቀት ስሜቷን ለማካፈል ወደ ኪምበርሊን ክፍል አመራች። ከክፍሉ ውስጥም ክርስቲያን አብሯት ነበርና በሰላም ይቀበላታል። ቀጥሎም ቴሳ መሬት ላይ በመቀመጥ ስሜቷን ነገረቻት። ኪምበርሊንም በጥሞና አደመጠቻት። ግራ በመጋባት ከሃርዲን ጋር ያላቸውን ግንኙነት ብትቀጥል ወይስ ራሷን ለማዳን ብትሸሽ እንደሚሻል ጠየቀቻት። እሱን መረዳት ሰልችቷታል። ካሁን በኋላም ከሃርዲን ጋር ያላትን ግንኙነት በምን መልኩ ማስኬድ እንዳለባት አልታወቃትም። ሃርዲን ቴሳን ትቶ ሄደና ከዱርዬ ጓደኞቹ ጋር እንደገና ገጠመ። በዚያም ጠጥቶ እጽን እንደ ማበረታቻ መጠቀም ጀመረ። በሌላ በኩል ደግሞ ቴሳ እየደወለችለት ነበር። ጓደኛውም ስልኩን አንስቶ ሃርዲን ከነሱ ጋር እንዳለ ይነግራታል። አድራሻቸውንም ጠይቃ በፍጥነት ወደዚያ አመራች። ከዚያም ቴሳ ራሷን ክለብ በሚመስል ክፍል ደጅ ላይ አገኘች። ስትገባ አረቄዎች በየቦታው ነበሩ። ሰካራም ወንዶችና ሴቶች ጥሩ የሚሉትን ጊዜ እያሳለፉ ነበር። የበለጠ ወደ ውስጥ ስትዘልቅ ሃርዲንን በዚያ አገኘችው። አንዲት ሴት አቅፋው ነበር። ቀጥሎም ቴሳ ወደ ሃርዲን ቀረበች። ከንዴቷ የተነሳ አንድ የመጠጥ ብርጭቆ ሰበረችና ሽብር ፈጠረች። አስቀጥላም እየጮኸች ፍቅረኛዋ የሴሰኞችን ፓርቲ እንዲያቋርጥና ችግሮችን መቋቋም እንዳለበት ነገረችው። ቴሳ ሃርዲን ከሷ ጋር ካልመጣ የፍቅር ግንኙነታቸውን እንደሚያበቃ አስፈራርታ ነገረችው። ሃርዲን ተናደደና ካሁን በኋላ በማዕከላቸው ምንም ግንኙነት እንደሌለ ተናግሮ በዚህ መገኘት አልነበረብሽም በማለት እንድትሄድለት ነገራት። ቴሳ ልቧ ተሰበረ። ቀጥሎም ወደ መኪናው ውስጥ ገብታ ትታው ሄደች። ቴሳ በሃርዲን ተናዳ ወደ ዋሽንግተን ተጓዘች። እቃዎቿን ለመሰብሰብም ከሃርዲን ጋር ወደምትኖርበት አፓርትመንት ሄደች። በዚያም ቴሳ ከእሱ ጋር ያሳለፈችውን መልካም ጊዜ ታስታውሳለች። ሁሉም ነገር በፍቅር የተሞላ ነበረ። ትንሽ ወደፊት እንደሄደች አንድ ሰው መሬት ላይ ወድቆ ተመለከተች። እሱም አባቷ ነበር። በወደቀበት ሞቶ አገኘችው። ቴሳ እያለቀሰች የቅርብ ጓደኛዋ ለንደን መጥቶ አጽናናት። ሃርዲን ከለንደን ተደወለለት። ሆኖም ግን ስልኩን አላነሳውም ነበር። የለንደንን የስልክ ጥሪ ችላ በማለት ቀኑን ሙሉ ከጓደኞቹ ጋር ሲጠጣ አሳለፈ። እንደ እድል ሆኖ ግን ስልኩን አንዲት ሴት አነሳችለት። ለንደንም በእሱ ላይ በጣም እንደተናደደና ለቴሳ በጣም በሚያስፈልጋት ጊዜ ራሱን ከህይወቷ ነጻ በማውጣቱ ረግሞት ስልኩን ዘጋው። ስልኩ እንደተዘጋ ሃርዲን ግራ ተጋብቶ ነበር። እናም የሴት ጓደኛው ምን ችግር እንደገጠማት አላወቀም። መልሶ ሲደውልላት ለንደን ስልኩን አነሳለትና የቴሳ አባት እንደሞተ ነገረው። ከመደንገጡ የተነሳ ቅዝቅዝ አለ። ሃርዲን ከሁኔታው ተመለሰ። ከቴሳ ጋርም ለመነጋገር ወሰነ። ነገር ግን ቴሳ መልስ ለመስጠት ፈቃደኛ አልሆነችም። ምክንያቱም ቴሳ በከባድ ሐዘን ውስጥ ነበረች። በእሷ ላይም ክፍሏን ቆልፋለች። ማንንም አትገናኝም። ለንደንም የሚያዘጋጅላትን ምግብ አትመገብም። አባቷን ከማጣቷ በተጨማሪ በሃርዲን ምክንያት ህመም ውስጥ ገብታለች። መጠጥ መጠጣቱን ለማቆም አስቀድሞ የገባላትን ቃል መልሳ ታስታውሳለች። ሆኖም ግን ከሷ አስበልጦ ወደ ሱሱ ተመልሷል። ሃርዲን ቴሳ ለመገናኘት ወደ ዋሽንግተን አመራ። ሊያናግራትም ወደ ክፍሏ ሄደ። ነገር ግን እሷ ካሁን በኋላ አልፈልግም አለችውና በጥላቻ አይኗ እንዲወጣላት ነገረችው። ሃርዲንም ንቅንቅ አልልልሽ ቢላት ቴሳ እሱን ለመሸሽ ወደ ውጭ ወጥታ ሄደች። ሃርዲንም በረንዳው ላይ ተቀመጠና ባዶነት ተሰማው። ቴሳን እንዴት መቅረብ እንዳለበት ሊመጣለት አልቻለም። የቴሳ እናትም ካሮል ቀርባ የልጇን ልብ ስለሰበረ ሃርዲንን ወቀሳ የቀላቀለ ምክሯን ለገሰችው። ሃርዲን ግን ይቅርታ ከመጠየቅ ይልቅ ቴሳን በጣም እንደሚወዳትና እንደ ጎዳት በንቀት መልክ ነበር የሚመልስላት። ምንም ቢል ግን ካሮል አላመናቸውም ነበር። ምክንያቱም ሴት ልጇ ህይወቷን ሙሉ እንደ ባሏ እንደ ሪቻርድ መጥፎ ከሆነ ሰው ጋር እንድታሳልፍ አትፈልግም። የቴሳ አባትም ሰካራም ስለሆነ ነበር ግድ ሳይሰጠው ጥሏቸው የሞተው። ቴሳንም የሚወዳት ከሆነ እሷን የመንከባከብ ግዴታ እንዳለበት ነገረችው። ቀጥሎም ሃርዲን ወደ ቴሳ ክፍል ሄደ።
ከእሱ ጋር ለመነጋገር ፈቃደኛ እንዳልሆነችም እያወቀ እሱ ግን በስተመጨረሻ ወላጅ አባቱን እንዴት እንደተዋወቀው ይተርክላታል። አባቷ ከዚህ ዓለም በሞት መለየቱን ሲሰማም በጣም መደንገጡን ይነግራታል። ብዙም ሳይቆይ ቴሳ ታዝንለትና ልታናግረው ትፈቅዳለች። ሃርዲን ደስ ብሎት ይቅርታ ጠየቃት። እሷም ይቅርታውን ተቀበለችው። ነገር ግን ከዚህ በኋላ ግንኙነታቸው እንደማይቀጥል አሳወቀችው። እንደ ወንድ ከጎኗ መቆም እንኳን እንደማይችልም አክላ ነገረችው። ችግሮች ሲያጋጥሟቸው በቀላሉ ተስፋ ቆርጦ ግንኙነታቸውን የመጠበቅ ኃላፊነት ለእሷ ብቻ በመተው ሸሽቷት ነበርና። በቀብሩ ቀንም ቴሳ ከሃርዲን ተለይታ ተቀመጠች። ቀጥሎም ለንግግር ከለቀስተኞች ፊት ሄዳ ቆመችና በሀዘን ስሜቷ አባቷ እሷን ለመቀየር እንዴት ሲለፋ እንደነበር በመናገር እንባዋን አፈሰሰች። ሃርዲን ፍቅረኛው በሀዘን ተሰብራ ሲመለከታት ስሜታዊ ሆነ። ቴሳ ሳታውቅ እሱ ነበር ሙሉ የቀብር ስነ ስርዓቱን ወጪ የሸፈነው። ስለዚህም ጉዳይ ለለንደን ፈጽሞ እንዳይነግራት አስጠነቀቀው። ቴሳ ከቤት ውስጥ ወጥታ ሃርዲንን ልትሰናበተው እሱ ወደ ቆመበት ወደ አትክልቱ ስፍራ ሄደች። እሱም እስኪገናኛት ድረስ ቆሞ እየጠበቃት ነበር። ይቅርታ ለመጠየቅ ወደ እሷ ቀረበና ወደ እሷ ለመምጣት በማርፈዱ መጸጸቱን ይነግራታል። እሷ ለሕይወቱ ያላትን ዋጋ የተገነዘበው በጣም ዘግይቶ ነበር። ቴሳ ምንም ምላሽ ሳትሰጠው ተመልሼ መግባት እችላለሁ አለችው። ለንደን ተመልሶ ከሄደ በኋላ ሃርዲን ቴሳን ወደ አንድ ቦታ አብረን እንሂድ ብሎ ይጋብዛታል። ምክንያቱም ከዚህ በኋላ ምንም እቅድ አልነበረውም። ቴሳ ግን አልተቀበለችውም። አስቀጥላም በለቅሶ ምክንያት እንደደከማትና በሚቀጥለው ቀን በሲያትል ውስጥ የዶክተር ቀጠሮ እንዳላት ነገረችው። ይህንንም ሰምቶ እስከዚያ ድረስ ሊሸኛትና ማረፊያ ቦታ ሊያፈላልግላት ውስጡ ፈለገ። በዚህም መንገድ እሱ በሚፈልገው ጊዜ በማንኛውም ሰዓት ከእሷ ጋር ሊሆን እንደሚችል ታውቆታልና። ቴሳ ግን በዚህም ፍቃደኛ አልሆነችለትም። ከእንግዲህም ወዲህ እንደማትፈልገው በግልጽ ነገረችው። ሃርዲን ልቡ ተሰብሮ ተመልሶ ሄደ። በዚያው ምሽት ኪምበርሊ የተሰማትን ሐዘን ለመግለጽ ወደ ቴሳ ዘንድ መጣች። ቴሳ አመስግናት በኒውዮርክም ከለንደን ጋር አዲስ ግንኙነት እንዲኖራት ማቀዷን ልታካፍላት ወሰነች። ኪምበርሊን ትደግፋትና ስለ ሃርዲን በደንብ አድርጋ ትመክራታለች። ልቡ የተሰበረው ሃርዲን አሳዳጊ ወደ ሆነ ወደ ሰካራሙ አባቱ ወደ ኬን ዘንድ ይሄዳል። አሁን ላይ የተሳካለት ሰው ሲሆን መርዛማ አመለካከቱን ሙሉ ለሙሉ ቀይሯል። ከቀድሞ ማንነቱ በተለየ መልኩ አሁን ላይ በጥሩ ሁኔታ ላይ ይገኛል። እንጀራ አባቱ ከቴሳ ጋር ስላለው የጸብ ሁኔታ ይመክረዋል። በተጨማሪም የክርስቲያን እንጂ የእሱ ልጅ እንዳልሆነ ካወቀ ጊዜ ጀምሮ ሰካራም በመሆኑ ተሳስቻለሁ በማለት ይቅርታ ጠየቀው። እያለቀሰም ከልብ እንደሚወደው ይነግረዋል። ሃርዲንም ልቡ ተነካና አሳዳጊ አባቱን ተጠግቶ አቀፈው። በማግስቱ ቴሳ ከዶክተሯ የመጸነስ እድሏ ጠባብ እንደሆነና እንደ አማራጭም በማድረጉ ልጆችን ማሳደግ እንዳለባት ነገራት። ይህ በእንዲህ እንዳለ ሃርዲን ቀኑን ሙሉ በአቅራቢያው በሚገኝ የህዝብ ፓርክ ውስጥ ያሳልፋል። ቴሳ ጥሩ ስሜት ላይ እንዳልሆነች ሲሰማ ወደ አፓርታማዋ በፍጥነት ይሄዳል። ቀዝቃዛ በሆነ ምሽት በመዋኛ ገንዳው አካባቢ ስክር ብላ አገኛት። ተሸክሟት ወደ መኝታ ክፍሏ እንዲወስዳት ፍቃዷን ጠየቃት። እሷም እሺ አለችው። ክፍል ውስጥም ቴሳ ከእርሷ ልጅ ይፈልግ እንደሆን ጠየቀችው። እሱም እየሳቀ ወደ ብርድ ልብሱ ውስጥ ያስገባታል። እሷም በጣም እንደምትወደውና ልቡንም በፍቅር እንዳቀለጠችው ትነግረዋለች። ሃርዲን በሁኔታዋ ግራ ተጋብቶ ነበር። ቢሆንም ግን የሰማውን ነገር ወዶታል። ቴሳ ላለፉት ጥቂት ቀናት በፍጹም አትፈልገውም ነበር። በዚህ ምሽት ግን አብሯት እንዲቆይ ጠየቀችው። ቀጥሎም ሃርዲን ለእሷ ምግብ በሚያዘጋጅላት ሰዓት ከተኛችበት ነቃች። እሷም ሀፍረት ተሰምቷት ትላንትና ማታ የተናገረችው ልታብራራለት ትሞክራለች። ሃርዲንም ሳቀባትና ወደ ዝርዝር ሀሳቡ መሄድ እንደማይፈልግ አሳያት። በዚህም ሰዓትም ቴሳን የሚያስጨንቃት ነገር ምን እንደሆነ ለመጠየቅ እድል አገኘ። ቀጥሎም እርጉዝ መሆኗን ጠረጠረና ልጁ እንዲወለድ መፈለጉን መናገር ይጀምራል። ቴሳ ወዲያው አቋረጠችና ማርገዝ እንደማትችል አረዳችው። መቼም ቢሆን ቴሳ ለመውለድ ብትፈልግ እንኳን በኋላ ላይ በጽንስ መጨንገፍ ምክንያት በህመም እንደምትሰቃይ ተነግሯት ነበር። ሃርዲን በድንጋጤ ቀዘቀዘ። ቴሳም ከሱ ለሚመጣው ምላሽ ከባድ ፍርሃት ውስጥ ገባች። ወደፊት ልጅ እንዳይወልዱ መከልከላቸው እጅግ አሳዘነው። ቴሳ በሁኔታው ደነገጠች። ከእሱም ልጅ ተነፈኩኝ የሚል ቃል ስትሰማ እጅግ ተጎዳች። ወዲያው ጥላው ወጣች። ነገር ግን ሃርዲን ተከትሏት እጇን ያዘ። አይኖቿን እያየ ልጆች ወለዱም አልወለዱም እሷን ግን ሁሌም እንደሚፈልጋት እንድታውቅ ነገራት። ተጣልተው ሲለያዩ በሁለቱ ቦታ እሷን በትዝታ እንደሚያያትም ይነግራታል። እሷም ሳቀችና ያኔ አብራው የተኛችው ሴት እሷን ትመስል እንደነበር በአሽሙር ጠየቀችው። ሃርዲን እሷ ከምትላት ሴት ጋር ፈጽሞ ተኝቶ እንደማያውቅ አስረግጦ ነገራት። በእርግጥ ልትስመኝ ሞክራ ነበር፣ እኔ ግን ሸሸዋትና አስቀየምኳት ይላታል። ከዚያም ሁለቱ በሳቅ ይፈነዳሉ። ለንደን በቅርቡ በቋሚነት ወደ ኒውዮርክ ይሄዳል። እናም የጓደኞቹ ቡድን ለመሰናበት የሽኝት ፕሮግራም እያዘጋጁ ነበር። በዚያ ስለምትኖረው ስለ ኖራ አንስተው ለእሷ ብለህ ነው አይደል የምትሄደው ብለው ያሽሟጥጡበታል። በዚያው ምሽት ቴሳ ከሃርዲን ጋር ለመለያየት በመወሰን ለግንኙነት የሚያበቃትን ነገሮች በሙሉ ማጽዳት እንደምትፈልግ ግልጽ አደረገች። ምክንያቱም በጊዜ ሂደት ቀስ በቀስ ወደ ቀድሞ ግንኙነታቸው እየተመለሱ እንደሆነ አስተውላለች። ይህን ደግሞ እሷ አትፈልገውም። በአብሮነታቸው ወቅት ከተስማሙበት ይልቅ የተጋጩበት ጊዜ እንደሚበዛ ታስታውሰዋለች። እሱ ግን አልተስማማም። ችግሩንም ለማስተካከል ብዙ ጊዜ እንዳለው ይነግራታል። በተጨማሪም ከእሷ ጋር በሲያትል ለመኖር አስቦ እንደነበረ ያሳውቃታል። እሷ ግን ከለንደን ጋር ለመኖር ወደ ኒውዮርክ እንደምትሄድ ነገረችው። ሃርዲን የሚይዘው ጠፋ። ለንደንን እንደ ወንድም ነበር የሚያየው፣ እሱ ግን ከሃዲ ሆነበት። ቀጥሎም በቡጢ ሊመታው ወደ ውስጥ ገባ። ለንደን ሃርዲን እሷን ከተዋት በኋላ ከቴሳ ጋር ደጋግሞ እንደሚገናኝ ይገልጽለታል። ቀጥሎም ቴሳ ሃርዲን የሚወዳት ከሆነ ፈጽሞ ኒውዮርክ ድረስ እንደማይከተላት ቃል ሊገባላት እንደሚገባ አስጠነቀቀችው። ትንሽ የነጻነት ጊዜ እንዲሰጣትም ትፈልግ ነበር። ወደ ፍቅራቸው ከመመለሳቸው በፊት ተለያይተው ለመሻሻል መሞከር ነበረባቸው። ምክንያቱም ግንኙነታቸውን እንዲሁ ባለበት ከቀጠሉ አንዳቸው የሌላኛውን ሕይወት ያበላሻል ብላ አስረዳችው። ሃርዲን ተበሳጨና ከቦታው ወጥቶ ሄደ። ቴሳ በመጨረሻ ወደ ኒውዮርክ ደረሰችና ወደ ለንደን ማረፊያ አመራች። ወራት አለፉና ሃርዲን በመጨረሻ በእንግሊዝኛ ስነ ጽሁፍ ተመረቀ። አስቀድሞም ደራሲ ለመሆን አቅዶ ነበር። ራሱን ለማስተካከል ወሰነ። ስለዚህ በራሱ ላይ ያለ ቴሳ ጥሩ ደረጃ ላይ ደረሰ። ቴሳም በበኩሏ በኒውዮርክ ዩኒቨርሲቲ wedding organizer ሆና ትምህርቷን አጠናቀቀች። ይህ በእንዲህ እንዳለ ለንደንና ኖራም በኋላ ላይ እርስ በርሳቸው ተቀራርበው ተዋደዱ። አንድ ቀን ቴሳ በእራት መመገብ ስራ ላይ በነበረችበት ጊዜ ኖራ ወደ እሷ ቀረበችና ለንደን ከሃርዲን ጋር በመሆን እሷን ሊያናግራት እንደሚፈልግ ነገረቻት። ከዚያም ሁለቱ ሰላምታ ተለዋወጡ። ነገር ግን ሁኔታቸው ግራ የሚያጋባ ነበር። ከፈረቃዋ በኋላ ቴሳ ሃርዲንን ከውጭ ቆሞ በማየቷ ተገረመች። በሰላም ወደ ቤቷ መድረሷን ለማረጋገጥ ነበር ይጠብቃት የነበረው። ቴሳ በየምሽቱ እንዲህ ማድረግ ብትቀጥል ጥሩ ነበር በማለት ታሾፍበታለች። ሃርዲን ከቴሳ ጋር ሲጓዝ በጸደይ ወቅት ለሴሚስተር ያህል መማር እንደምትፈልግ ነገረችው። እሱም ታዲያ ለምን በዚህ መስራት አስፈለገ ሲል ይጠይቃታል። እሷም ከጠበቀችው በላይ ብዙ ገንዘብ እንደምታገኝበት ነገረችው። በድንገትም አንድ ለማኝ ወደ እሷ ቀረበና ሃርዲን ከልክ በላይ ተቆጣ። እንዲሄድላቸውም አስጠነቀቀው። ቴሳ ወዲያው አረጋጋችውና ለማታውቀው ሰው የስራ ፈረቃዋ እንደተጠናቀቀ ሁሌ ምግብ እንደምትሰጠው ነገረችው። እንደ አባቷ ትንከባከበዋለች። ይህም ጥሩ ስሜት እንዲሰማት ያደርጋታል። ሃርዲን ወደ ክፍሏ ከመግባቷ በፊት አብራው እንድትንሸራሸር ጠየቃት። ሆኖም ቴሳ ባለ ሁለት ፈረቃ ስራ ስለምትሰራ በጣም ስለሚደክማትም እምቢ አለችው። በአፓርታማው ውስጥ ሃርዲን ተኝቶ እየተንቀጠቀጠ ነበረ። ቅዠት እየረበሸው ስለነበር የሚያስጨንቅ ጩኸት አወጣ። ቴሳ ልታጽናና ወደ ክፍሉ ሄደች። ጥሩ ስሜትም እንዲሰማው ለማድረግ ከሱ ጋር ለመተኛት ወሰነች። ቀናት አለፉ። ሃርዲንም ዘወትር ከቴሳ ጋር አብሮ ከስራ መመለስ ጀመረ። ለለማኙም ደግ ይሆንለትና ስካርፑን አውጥቶ ይሰጠዋል። ቴሳም የሱን መሻሻል አስተዋለች። በሚጠጡበትም ጊዜ አንድ ጠርሙስ እንኳን አይጨርስም ነበር። ግንኙነታቸውም እንዲታደስ አላስገድዳትም። ሃርዲን እንደገና ለግንኙነት እሷ ዝግጁ እስክትሆን ድረስ ለመጠበቅ ፈቃደኛ ሆነ። ቴሳም ቀስ በቀስ እንደገና በፍቅሩ እየወደቀች መጣች። እሱ ሲተኛ እንኳን በስስት ማየቷን ማቆም አትችልም ነበር። ለንደንና ኖራ ይህንን አስተውለው ይስቁባቸዋል። በአንድ ምሽት ቴሳ ደክማ ወደ ቤቷ ተመለሰችና በሚቀጥለው ቀን ሃርዲን ቃለ መጠይቅ እንዳለው ሰማች። ሃርዲን ጥሩ ስሜት እንዲሰማት ቀስ ብሎ ሰውነቷን ማሳጅ ያደርግላታል። ተነፋፍቀው ነበርና አብረው አደሩ። በሚቀጥለው ቀን ሃርዲን ወደ ቃለ መጠይቁ ከመሄዱ በፊት ቴሳን ሳማት። ቴሳን በደስታ ፈገግ አለች። ቴሳ ሃርዲን ወደ ስራ እንደሄደ በመኖሪያ ቤቱ ያሉ ነገሮችን በማደራጀት ላይ ሳለች በሃርዲን ቦርሳ ውስጥ አንድ መጽሐፍ አስተዋለች። ስለ መጽሐፉ ለማወቅ ጉጉት አደረባትና ከፍታው አነበበች። በመጽሐፉ ውስጥ የሰፈረው የእሷ የህይወት ታሪክና ከእሱ ጋር የነበራት ግንኙነት ነበር። አባቷን በማጣቷ የነበረችበትን ሁኔታም ጭምር ጽፎታል። ሃርዲን እስኪመለስ ድረስ ማንበቧን ቀጠለች። ሲመጣም ቀረበችውና ስለነሱ መቼ መጻፍ እንደጀመረ ጠየቀችው በቁጣ። እሱም ለመጀመሪያ ጊዜ ከተሳሳሙበት ቅጽበት አንስቶ እንደሆነ መለሰላት። ቴሳ በጣም ተገረመችና እብድ ሳትሆን አትቀርም አለችው። በጣም ነበር የተናደደችበት። ዓለም የህይወት ታሪኳን እንዲያውቅላት አትፈልግም። ሃርዲን ይቅርታ ጠየቃት። ጥሩ ሀሳብ ነው ብሎ ነበር ያመነው። መጽሐፉን ለቡድኑ አባላት ዘና እንዲሉ ሲያነብላቸው እንደቆየና እንደወደዱት እንዲሁም ብዙ ተጫራቾች ለህትመት ስራ የእሱን መጽሐፍ እንደሚፈልጉ ይገልጽላታል። እናም ችግራቸውን ለመፍታት ነበረ ወደ ኒውዮርክ ተከትሏት የመጣው። እሷን ለመጉዳት ምንም ሀሳብ አልነበረውም። ቴሳ ግን መጨቃጨቋን ቀጠለች። ሃርዲን ለእሷ ማብራራቱን ሲቀጥል እንባ እየተናነቀው ነበረ። ቴሳ ታሪኳን እንደሚጽፍ ሳይነግራት ለምን መጽሐፍ አድርጎ እንዳወጣው ጠየቀችው። ሰዎች ስለ ህይወቷ እንዲያውቁባትና እንዲፈርዱባት አትፈልግም ነበረ። ነገር ግን ሃርዲን ሁሉም ተግዳሮቶቻቸው ለአንዳንድ ጥንዶች እንደሚያበረታታ ማመኑን ይገልጽላታል። ምክንያቱም መጽሐፉ በቴሳ ላይ ሳይሆን በታሪካቸው ላይ ያተኮረ ነበርና። የመቻቻል እንዲሁም ቅድመ ሁኔታ የሌለው የፍቅር ታሪካቸውና በተጨማሪም በዚያን ጊዜ ስስ ሆኖበት የነበረው መጥፎ ድርጊቱ ሰዎችን ሊለውጥና በህይወታቸው ውስጥ የተሻሉ ነገሮችን ማየት የሚችሉበትን እድል እንደሚፈጥር ነገራት። እሱ የጻፈበት ዋና ዓላማውም ይህ ነበርና ቴሳ ይህን ከሱ ስትሰማ ዝም አለች። ግንኙነታቸው በየትኛውም ደረጃ ላይ ቢገኝም መለያየትን በመምረጥ በንዴት ወጥታ በሩን ዘጋችበት። ሃርዲን አይኖቹን በእንባ ሞላቸው። ራሱን ከቀየረ በኋላ መልካም በሆነ ማንነቱ ከቴሳ ጋር እንደገና ሆናለሁ ብሎ አስቦ ነበር። አሁን ግን መሳሳቱ ገባው። ሃርዲን ያለ እሷ ህይወቱን ቀጠለ። ልቡ የተሰበረ ይሁን እንጂ እንደገና አልኮል ወይም እጽ የሚባል ነገር ወደ ደረሰበት አልደረሰም ነበረ። ይልቁንም የመጽሐፍ ስራውን ቀጠለ። ሀያሲዎችንና አንባቢዎችን በመሰብሰብ ስለ ህይወቱ ያካፍላቸዋል። ምን ይሉኛል ብሎ ሳይፈራም ከዚህ በፊት የእናቱን ቤት እንዳቃጠለና ቀኑን ሙሉ ሲጠጣ እንደዋለ ነገራቸው። ነገር ግን ስላሳለፈው ነገር ሁሉ በማመስገን አሁን ላለበት የተሻለ ህይወት መንገድ እንደከፈተለት ይነግራቸዋል። ይህ በእንዲህ እንዳለ ቴሳ አዲስ ዓመትን በክለብ ውስጥ ታከብራለች። እሷም ከኖራና ከለንደን ጋር ነበረች። ሁለቱ ሲሳሳሙ እሷ በጣም ቀናች። በዓሉን በጋራ የሚያካብራት ሰው አጠገቧ አልነበረም። ቴሳ በኦንላይን ላይ ሃርዲንን ተመለከተችው። እሱም ከጠበቀችው በላይ ሆኖ ነበረ። በሳል ሆኖ ህልሙንም ወደ እውን ቀይሮታል። ሃርዲን በታሪኩ የመጀመሪያ መጽሐፉን አሳተመ። በኋላም ላይ ወደ ለንደን ተመለሰ። እሱ አስቀድሞ ከእናቱ ከትሪሻ ጋር በመታረቅ ጥሩ ግንኙነትን መስርቶ ነበረ። ቀጥሎ የመጽሐፉን ቅጂ አገላብጣ ተመልክታ በልጇ በማይታመን ለውጥ እጅግ ትኮራለች። በዚያው ሰዓት ስለ አባቱ ስላልነገረችው ይቅርታ ጠየቀችው። እሷም በፍቅር ወድቃ ስህተት በመስራቷ በጣም አዝና ነበር። ያም ሆኖ ግን ውሳኔዋ ሁሉ እርሱን ከመውደዷ የተነሳ እንደሆነ ነገረችው። ሃርዲን ልቡ ተነካና እናቱን አመሰገናት። ቴሳ በኒውዮርክ ከተማ ውስጥ ስትንሸራሸር አንድ ፖስተር ተመለከተች። እሱም የሃርዲን ነበረ። በቀጣይ መድረክ የገዙትን After የተሰኘ የመጽሐፍ ቅጂ እንዲፈርምላቸው ሁሉም ሰዎች እንዲገኙለት የሚጋብዝ ጥሪ ነበረ። ቴሳ ይህንን ታነብና ትሳለቅበታለች። ቴሳ በአፓርታማ ውስጥ እያለች በምትሰራበት ሆቴል ውስጥ አስተናጋጅ የሆነው ሮበርት ሊጠይቃት ወደ ቤቷ መጣ። እሷም ለሁለቱ የሚሆን ምግብ አዘዘች። ቴሳ በእሱ መገኘት ደስተኛ የሆነች ትመስላለች። በምታወራበት ጊዜ ጮክ ብላ ትስቅም ነበረ። በሌላ በኩል ደግሞ ሮበርት ወደ ቴሳ እየተሳበ ያለም ይመስላል። በዚያው ምሽት አብራው እንድትወጣ ጋበዛት። እሷም ተስማማች። ነገር ግን መጀመሪያ ወደ አንድ ቦታ አስቀድመው መሄድ ይችሉ እንደሆነ ፍቃዱን ጠየቀች። እሺ አላት። ቦታውም ሃርደን ለደጋፊዎቹ After ለተሰኘው መጽሐፉ የሚፈርምበት ምሽት ነበር። ቴሳ ራሷን በመደበቅ ኮፍያ ለብሳ ተገኘች። ወደ ክፍሉ ገባች። ሃርዲንም መጽሐፉ ለተመልካቾቹ አነበበላቸው። ቀጥሎም አነቃቂ መልእክቱን ሲያጋራ ግራ ተጋብታ ነበር። እዚህ ጋር በህይወቱ ላገኘው ስኬት የቀናች ትመስል ነበረ። ቴሳ ወዲያው ከዝግጅቱ ወጣች። ሃርዲን ግን አይቷት ነበር። ቢሆንም ግን ዝም ብሎ እንድትሄድ ፈቀደላት። ይህም በእንዲህ እንዳለ የዛሬው After Ever Happy የተሰኘው ምዕራፍ 3 የፍቅር ፊልም ይጠናቀቃል። ቀጣይ ምዕራፍ 4 እንዲሰራላችሁ ከፈለጋችሁ ከዚህ ቀደም ሁለትን አይተው ሶስቱን እንደጠየቁት ቤተሰቦቻችን እናንተም next J4 ብላችሁ comment ካደረጋችሁልን ጉልበታችንን ሳንሰስት በፍጥነት ሰርተን እናቀርብላችኋለን። በፊልሙና በአቀራረቡ ዙሪያ የተሰማችሁን ማንኛውንም አስተያየት በ comment ማስቀመጫው ቦታ ብታሰፍሩልን ይደርሰናል። እስከዚህ ደቂቃ ድረስ አብራችሁን ስለዘለቃችሁ ከልብ እናመሰግናለን። ቀጣይ የሚሰሩ የምትወዷቸው ፊልሞች በአጭሩ ገለጻ ተደርገው እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቷን ማብራታችሁን እንዳትረሱ እላለሁኝ። ቀጣይ በሚለቀቁ ፊልሞች ተመልሰን እስክንገናኝ ድረስ እንደተለመደው ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ።